ሰላም ውዶችዬ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ትናንት እንግዲህ የነ ሀይሚንና የነ ብሩኬን ቪዲዮ አይቶ ደስ ያላለው ያለም፣ ግን ደግሞ አንዳንድ ሰዎች ቅሬታ እያነሱ ነበር፣ የሆነ አስተያየትም እየሰጡ ነበር። ለምንድን ነው ሀይሚዬ ቤተሰቦቿ ጋር ያላከበረችው? ቤተሰቦቿን ትታ እነ ብሩክ ጋር ለማክበር ያስገድዳት ነገርስ ምንድን ነው የሚል ጥያቄ ነበራችሁ። ይህን ነገር የምናወራበት ይሆናል። እስከ መጨረሻው ከሰማችሁ ምነግራችሁ ይሆናል። ለምን አላከበረችም? አዎ ትክክል ናችሁ። ለምንድን ነው ያላከበራችሁ? ግን ደግሞ እነ ብሩክ ቤት ቢሆንም በጣም ያምራል፣ ደስ ትላለች። በተለይ ቡና ስታፈላ ያለው part oh my God, oh my God። ሌላ ደግሞ በሩታና በአብርሽ እንግዲህ እነሱም ሰርጋቸው እየደረሰ ነው። ግን ደግሞ ትናንት በሰሩት ከቤተሰብሽና ያኔ በዓልን ስታከብሪ ማንጋ ስትሆይ ነው ደስ የሚልሽ ስትባል እሷ አብርሽ ጋር ሰውን ነው ደስ የሚለኝ፣ ባሌ ጋር ሳከብር ነው ደስ የሚለኝ አለች። ወራጅ አለ እዚህ ጋር እናወራበታለን። ግን ደግሞ እናንተ ማን ጋር ስታከብሩ ነው ደስ የሚላችሁ? ቤተሰብ ጋር ነው ወይስ ባላችሁ ጋር ነው ወይስ ሁለቱም ጋር እኩል ነው? የትኛው ጋር ይበልጥባችኋል? እናንተ አስቀምጡ፣ የኔንም እምነግራችሁ ይሆናል። ሰላም የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋርም ሰላም እንደሆነ ባለሙሉ ተስፋ ነኝ። እንግዲህ በአዲስ ቪዲዮ ከች ብዬላችኋለሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እንግዲህ በዓል እንዴት አለፈ? ዩቲዩብ ላይ እያያችሁ ወይስ በራሳችሁ አክብራችሁ ወይስ ቤተሰብ ጋር እንዴት ነበር? ቆንጆ ነዋ። ቆንጆ እንደሚሆን ተስፋ አድርጋለሁ። እኔ ጋር ፈጣሪ ይመስገን ቆንጆ ነው። ዋናው ሰላም ጤና መሆናችን ነው። እና እንዴት አለፈላችሁ? እኔ ጋር ቆንጆ ነበር። እና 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 አበዛው ዛሬ ምን እሼ ነው እና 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 ስንቴ እና አልኩኝ። በቃሽ ሲስቱካ ወደ መጣሽበት ሂጅ ዝም ብለሽ እና አላችሁ ማለት ነው። ትናንትና ግን በጣም ብዙ ደስ ደስ የሚል ነገሮች አየሁ። አንደኛ ፍቅርዬና ፏድዬ እንደዛ ፍንጥስጥዝ ሲሉ እንደማየት በጣም ደስ የሚል ነገር የለም። ሌላ ሄሉሻ በዛ ጋር ደግሞ እንደ ፈንሻ ፍክት እያለች oh my God በእውነቱ በጣም ደስ የሚል ቀን ነበረ። ከምንም በላይ እኔ ዩቲዩብ ላይ ያየዋቸው ቪዲዮዎች በጣም አዝናንተውኛል፣ አስደስተውኛል። በዓል በዓል መስሎኛል በቃ እንጂ ነው እዚህ ጋር። እና ሀይሚና ብሩኬ ጋር ስሄድላችሁ ምን አላችሁ እናንተ? እንዴት ቤተሰቦቿ ጋር ያላከበረችበት ምክንያት ምንድን ነው? እናቱን በዓል ካለፈ በኋላ ለምን አላገኘቻትም? ለምንድነው ቤተሰቦቿ ጋር እነጋሽዬ ጋር ያላከበረችው እያላችሁ ነበረ። አይዋ ለምን አላከበረችም? ይሄም የኔ ጥያቄ ነው። ግን ደግሞ ወደ መልሱ ሲሄድላችሁ እሷ ያላከበረችበት ምክንያት ምንድን ነው በሉኝ። ዝም ብላችሁ ጠይቁኝ እናንተ ምንድን ነው የሆነ ነገር ሰምተሻል ሹክ በይኝ ትሉ ይሆናል እኮ። እሺ እነግራችኋለሁ፣ ግን ተረጋጉ እስኪ ተረጋጉ። ምንድን ነው የሚያስቸኩላችሁ? ፈጣሪ ሆይ ለምን አላከበረችም? ተጣልታ ነው ወይስ ደስተኛ አይደለችም? ወይስ እናትና አባቷ ያኔ እንትና የነገረችን ጋር ተጋጭቶ ምንድን ነው ብላችሁ at the question mark። ቢሆንም ግን እነ ብሩክ ጋር በጣም ደስ የሚለው ወይኔ ሲያምሩ እናትና ልጅ ነው የሚመስሉት። በተለይ ሀይሜ ቡና ስታፈላ በጣም ያምራል። ማርያም ደስ ይላሉ። የምር በጣም ነው የሚያምሩት። እና ብሩኬና ሀይሚ ደግሞ እናቱ ፊት ይተናኮሳሉ። ፈጣሪ ሆይ እሱም እሷን ይኮረኩማታል፣ እሷም እሱን ትኮረኩመዋለች። እና ደግሞ የተጣሉበት አሳማኝ ምክንያት ስለሌላቸው የሚናገሩት ነገር ጠፋባቸው ማለት ነው። ምንድን ነው ያጣላቸው ሲባሉ እንዴት ከሀይሚ ይልቅ ብሩክ ነው እያፈረ ያለው እናቱ ፊት ማለት ነው። ህፃን ነው መሰል ብሩኬ ህፃን ነው የምር እያፈረ ነው። ሀይሚን እንደ ሚስት ነው መሰል የሚያያትና እናቱ ጋር በጣም እያፈረ ነበር። ከሀይሚ ይልቅ የብሩክን ፊት እዩልኝ ዝም ብላችሁ እናቱ ስታፋጥጣቸው የሚለው ነው የሚጠፋው። እና ቢሆንም ግን ደስ ይላሉ። የምር በጣም ነው የሚያምሩት። እናትና ልጅ የሚመስላሉ። ሚስትን ብትሆን አሪፍ ነው፣ ግን ደግሞ አትገልፍጣ ብሩኬ። እንዴ ምን ሆነ የምትገለፍጣት? ሀይሚ የሆነ ነገር ልትል ስትል ማለት አፏን ያዝ ያደርጋታል። ሀይሚም ትረብሻለች ብሎ ነው መሰል ያልሆነ ነገር ትናገራለች። በነገራችን ላይ ወንዶች ግልጽ አይደሉም። ለቤተሰቦቻቸው ሁሉ ነገር አይናገሩም። ቪዲዮም እንዲህ deeply ገብታ ታያለች ብሎ አያስብም እናቱንና ሀይሚዬ የኔ ፈንዲሻ ማለት ነው። በጣም ደስ ብሎኛል። እንደዚህ ፍክት ብላችሁ ጭራሽ ከብሩክ እናት ጋር እንደዚህ ታሳልፋችሁ ብሎ ማንም የጠበቀ የለም። እንደዚህ በማሳለፋችሁ።
ሁላችንም በጣም ነው ደስ ያለን። ሚዲያውን ድምቅ ነው ያደረጋችሁት። ሰርግ ሰርግ ነው የመሰለኝ። በቃ አሁን ደግሞ ጥር እየመጣ ነው። የሚዳሩ ሰዎች አሉ፣ የሚያገቡ አሉ። እነሱ በቃ ምን ልበላችሁ በደስታቸው ላይ ደስታ ነው የጨመራችሁላቸው። እና እኛም እንግዲህ ወደፊት ስንሄድ እኛም እንዲህ እናደርጋለን እያልን በምኞት ጎዳና ስንጓዝ ስንበር ስንበር አድረናል። እናመሰግናለን ስላዝናናችሁኝ። ግን ደግሞ ሀይሚ ያላከበረችበት ምክንያት ቤተሰቦቿ ጋር እያላችሁ ነበረ እንዴ? ምን ምክንያት አለው? ወይኔ ፈጣሪ ሆይ፣ ሀበሻ ሲባል ግን ነገረኛ ፍጡር ነው። እናንተ ምንድን ነው? ምን ችግር አለው ብሩክ ጋር ሄዳ ብታከብር? ፈጣሪ ሆይ ምንም የለም። አሁን እናንተ የሆነ ነገር ትነግረናለች ብላችሁ ጆራችሁን አቁማችሁ እየሳማችሁ ይሆናል። እኔ አንጀቴ የረርላችሁ ምንም አልነግራችሁም። እና ትናንትና እነ ብሩክ ጋር ካሳለፉ ዛሬ ደግሞ እነ ሀይሚ ቤት ሄደው ያሳልፋሉ። ብሩኬና ሀይሚ ዛሬ እነ ጋሽዬ ጋር ይሄዳሉ። ስለዚህ በየተራ እንጂ በአንዴ ዝም ብሎ ማግበስበስ አለ እንዴ? ደግሞ አንዳንዴ በዓልን እኮ ሰው ጋር ሄዶ ማሳለፍ አሪፍ ነው። ግን ያው ብዙዎቻችሁ ቅሬታ አስነስታችኋል። ግን ደግሞ እነሱ ጋር ሄዳ ለቪዲዮ ነው እንጂ ቪዲዮ ለመስራት እንዴ ቪዲዮ ብር እኮ ነው። ምን ሆናችኋል ነው እንጂ ሄደች ከዛ መልሶ እኮ ወጥተዋል አልዋሉም እዛው ተመልሶ ሸኝቷታል። ከዛ በኋላ ሄዳ ደግሞ ቤተሰቦቿ ጋር ታከብራለች። ካስፈለገ ደግሞ እሱንም ይዘው ትሄዳለች። ወይም ደግሞ ዛሬ ሄደው ደግሞ እነሱ ቤት ደግሞ ዛሬ በተራው ቪዲዮ ከነሱ ቤት ሄደው ያለውን ነገር ያሳዩን ይሆናል ብዬ አስባለሁ። ወይም ከሰዓት ይሄድ ይሆናለኝ። ግን ደግሞ ስለ ሄደች ብቻ የሆነ ነገር አለ፣ የሆነ ችግር አለ፣ ደስተኛ አይደለችም ምናምን ብላችሁ መላምንት መስጠት የለባችሁ። ምክንያቱም በዓል ገና ነው። በቃ እዛም እዛም ብትሄድ ምንም ችግር የለውም አይደለም። በዓል እኮ አንዳንዴ እኮ ቤተሰብ ጋር ሰብሰብ ብሎ ነው የሚያሳልፈው። ሲቀጥል ደግሞ ስለተጣሉ ጸብም ስለተፈጠረ ይሄ ሰላም እንዲሆን ያው እናቱ እንድትመክራቸው ልትመክራቸው ነው፣ ኩርኩም ልታረጋቸው አናታቸውን ማለት ነው። በአንድ ላይ ሰብሰብ አድርጋ ለምክር ነው የሄዱት። ሲቀጥል ሄዳ ብታሳልፍ ምንም ችግር የለውም። ደግሞ ምንም ችግር ኖሮባትም አይደለም። ቤተሰቦቿ ሲጀመር ማለት ነው እስከ ዛሬ ካሳድጓት ሲጀመር እንኳን እሷን ይቅርና ለምለም እያሉላት ነው። በዛ ላይ የነፂ ሰርግ ደርሶ እዛ ሽርን ጉድ እያለ ምንም ይከፋታል ብዬ አላስብም። ስለዚህ በሌላ መንገድ አትውሰዱት። እናቱ ልትመክራት ስለፈለገች ነው የጠራቻት እንጂ ሌላ ምንም ሆኖ አይደለም። ወይም ቤተሰቦቿንም ትታ አትሄድም። ሀይሚ ስርዓት ያላት ልጅ ናት ታውቃላችሁ እንዴ። ቤተሰቧን ትታ እነሱ ጋር ለማሽቃበጥ አትሄድም። ለቪዲዮ ሰርታ ከዛ በኋላ ትንሽ አረፍ ብላ ከዛ ወደ ቤተሰቦቿ እንጂ ሙሉ ቀን ሙሉ አትውልም ብዬ ነው የማስበው። እንደዛ ነው የኔ ሀሳብ ማለት ነው። እናንተ ደግሞ ሌላ የተሰማችሁ ነገር ካለ አስተያየታችሁን ማስቀመጥ ትችላላችሁ። ሌላ ሩቲ ጋር እንሄዳለን። ትንሽ ቋቋ እናደርጋታለን። እሺ ሩታ አምሮባችሁ ነበር ትናንት ሰርጋችሁ እንደደረሰ ሚዜ እንደመረጣችሁ ሰምቻለሁ። ኦ በጣም ደስ ብሎኛል። የምር እዚህ ስለደረሳችሁ ደስ ብሎናል። የምር ሰው ስኬት ላይ ሲደርስ ደስ የማይለው ነገር ቢኖር ሰይጣን ነው። ግን ደግሞ አንድ ነገር አለኝ አስተያየት። ትናንትና ጥያቄና መልስ ሲጠየቅ እሺ አብርሽ ለምን እንደዚህ ተብሎ አልተጠየቀም? በዓልን ከማን ጋር ስታሳልፍ ነው ደስ የሚልህ ተብሎ ለምን አልተጠየቀም? ቤተሰብን አታነጻጽሩ። ቤተሰብን ከማንም ጋር አታነጻጽሩ። የምሬን ነው። እናትና አባት ከማንም ጋር አይነጻጸሩም። እሱ ያገኘሽ እኮ እዚህ ያደረሱሽ እነሱ ስለሆኑ ነው። እና ስትጠየቅ ከማን ጋር ነው ማሳለፍ በዓልን ደስ የሚልሽ ስትባል አንተ ጋ ነው አለች። ሁለቱም ጋር ብትይም እኮ ችግር አይመጡም። የኔ ውድ እናቴም ጋር በሆን ደስ ይለኛል፣ አንተም ጋር በሆን ደስ ይለኛል ብለሽ መመለስ እየቻልሽ ግን አንቺ አነጻጽረሽ ከእናትሽ ከአባትሽ አስበልጠሽ ከአንተ ጋር ነው አልሽ። እነሱ እዚህ አድርሰውሽ እንደዚህ አድርገውሽ እንዴት ነው ከነሱ በልጦብሽ ከሱ ጋር ደስታ የሚሰጥሽ? ይሄ ብልጭልጩ ነገር ገንዘቡ፣ ይሄ ሌላው ሁሉ ነገር ከነሱ የተሻለ ያኔ level ኣችሁ ከፍ ስላለ ከተሜ ስለሆናችሁ ቤታችሁ ስለተሟላ ነው አደል ደስ የሚልሽ? ያኔ ቤተሰብ ጋር እንደዚህ አይሆንም። እኔ እንደዚ አይነት ጥያቄ ብጠየቅ ሩታን ብሆን እና ቤተሰቦችንም እሱንም እመርጣለሁ፣ ሁለቱንም ላለማጣት። ከዛ ውጭ ግን እናቴን ማስቀድም ከእሱ አጠገብ ሆኜ ለመናገር ሊደብረኝ ይችላል። ግን ደግሞ ሁለቱም ጋር ደስ ይለኛል፣ ርቀት ስላለው እንጂ እናቴም ጋር ባሳልፍ ደስ ይለኛል፣ አንተን ጋር ባሳልፍ ደስ፣ ሁለታችሁንም አንድ ላይ family ጋር ሰብሰብ ብለን ቢሆን ደስ ይለኛል የሚል መልስ ነው የምሰጠው እንጂ ከቤተሰብ እሱን አስበልጬ መልስ አልሰጥም። እንግዲህ ከደበራችሁ ደብራችሁ፣ ምን አገባኝ። እዚህ ጋር ሚንጫጫ ሰው አይጠፋም። እኔ እውነቱን ነው የተናገርኩ፣ የራሴን ነው። የእናንተን ደግሞ አላውቅም። እናንተ ከባላችሁ ጋርና ከእናታችሁ ጋር ከምታሳልፉ ከየትኛው ጋር ነው የምትመርጡት?
እኔ ሁለቱም እሱንም ይዤ ሄጄ እናቴ ጋር ባሳልፍ ደስ ይለኛል። ከዛ ውጭ ግን ከእሱ ጋር ካልቻልኩ ከእናቴ ጋር ብሆን በጣም ነው ደስ የሚለኝ። የምሬ ነው። እሱንማ ይዤው እየዋልኩ እያደርኩ አይደል እንዴ? ምን ሆናቸዋል? እና ለማንኛውም እኔ የተሰማኝ አስተያየት ይሄ ነው ማለት ነው። በተረፈ እነ ሄሉ እነ ፍቅር በጣም ደስ የሚል ቪዲዮ ነው ያሳያችሁን። ፈንዲሻዎች ፍክት ብላችሁልን ነበር፣ ፍኩልን ማለት ነው። በጣም ወዳችኋለሁ። ይሄን ይመስላል። Bye bye።